ሰላም ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በዛሬው ዜናችን ከምናያቸው ውስጥ አዲስ የተመረጡት ፕሬዝዳንት ታዬ አጽቀሥላሴ መንግስት በተያዘው ዓመት የኃይል አማራጭን በመጠቀም ፖለቲካዊ ፍላጎቶችን ለማሟላት የሚደረጉ ጥረቶችን አይታገስም ማለታቸውን፣ በመዲናዋ ከፍተኛ ውጤት ላስመዘገቡ ተማሪዎችና ተቋማት እውቅና መሰጠቱን፣ አቶ ጌታቸው ረዳን ከስልጣን ማንሳቱን በዶክተር ደብረጽዮን የሚመራው ህወሓት ቡድን ማስታወቁን፣ የአልነጃሺ መስጂድ መልሶ የመጠገን ሥራ መከናወን ላይ መሆኑን፣ ከውጪ ደግሞ በጋዛ የተጀመረውን ጦርነት አንደኛ ዓመት አስመልክቶ ሐማስ ሮኬቶችን ወደ እስራኤል ማስወንጨፉን፣ እንዲሁም በእግር ኳስ ታሪክ ከፍተኛ ዝና ያላት ብራዚል በኦንላይን የሚደረጉ የስፖርት ውድድርን ወይም betting ን ልታግድ መሆኑ ይገኙበታል። ወደ ዝርዝሩ። መንግስት በተያዘው ዓመት የኃይል አማራጭን በመጠቀም ፖለቲካዊ ፍላጎቶችን ለማሟላት የሚደረጉ ጥረቶችን አይታገስም ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ አስገነዘቡ። የኃይል አማራጭን በመጠቀም ፖለቲካዊ ፍላጎቶችን ለማሟላት በሚደረጉ ማናቸውም እኩይ ተግባራት መንግስት በልበሰፊነት የሚያልፍበት ዕድል እጅግ የጠበበ ነው ሲሉ አዲስ የተመረጡት የኢትዮጵያ ፕሬዝዳንት ታዬ አጽቀሥላሴ አስታወቁ። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የሥራ ዘመን መክፈቻ ሥነ ሥርዓት ትላንት መስከረም 27 ቀን 2017 ዓ.ም ተካሂዷል። የቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የመጨረሻ የመክፈቻ ንግግር የሚጠበቅበት የሁለቱ ምክር ቤቶች ስብሰባ ቢጠናቀቅም የቀድሞዋ ፕሬዝዳንት ምንም አይነት ንግግር ሳያደርጉ የውጭ ጉዳይ ሚኒስቴር ሆነው ሲያገለግሉ ለነበሩት አምባሳደር ታዬ አጽቀሥላሴ ኃላፊነታቸውን አስረክበዋል። በዚህ ወቅት የኢፌዴሪ ፕሬዝዳንት ሆነው የተሾሙት የቀድሞ የውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴ የመንግስትን ቀጣይ ዓመታዊ አቅጣጫ በሚያመላክተው ንግግራቸው ከእንግዲህ በኢትዮጵያ ምድር ኃይልን በብቸኝነት መጠቀም መብት ያለው የመንግስት ተቋማት ብቻ መሆኑን ማረጋገጥ ይገባል ብለዋል። የአልነጃሺ መስጂድ መልሶ የመጠገን ሥራ በመከናወን ላይ እንደሆነ ተገልጿል። ከትግራይ ባህልና ቱሪዝም ቢሮ በተገኘው መረጃ በትግራይ ጦርነት ከባድ ጉዳት ከደረሰባቸው ቅርሶች አንዱ የሆነው ቅዱሱ መስጂድ አልነጃሺን መልሶ የመጠገንና የማልማት ሥራ ከያዝነው ወር መጀመሪያ ጀምሮ እየተካሄደ ይገኛል። ጥገናው የመስጂዱን ሃይማኖታዊና ታሪካዊ ይዘት በጠበቀ መልኩ በመከናወን ላይ ነው ተብሏል። በሚቀጥሉት 8 ወራት ጥገናው ተጠናቆ ክፍት እንደሚደረግ ተመላክቷል። የትግራይ ባህልና ቱሪዝም ቢሮ የአልነጃሺ ቅዱስ መስጂድን መልሶ ለመጠገን ከቱርክ ልማት ኤጀንሲ ቲካ ጋር መፈራረሙ ቢሮው አሳውቋል። በ12ኛ ክፍል መልቀቂያ ፈተና 500 እና ከዛ በላይ ውጤት ላስመዘገቡ ተማሪዎች ሽልማት ተበረከተ። በአዲስ አበባ ከተማ አስተዳደር በ2016 የትምህርት ዘመን በ12ኛ ክፍል መልቀቂያ ፈተና በአገር አቀፍ ደረጃ 500 እና ከዛ በላይ የሆነ ውጤት ላስመዘገቡ 484 ተማሪዎች ሽልማት ተበረከተላቸው። የከተማ አስተዳደሩ ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ትምህርት የእድገት ሁሉ መሰረት መሆኑን ተገንዝበን በትምህርት ስርዓታችን ላይ የተፈጠረውን ስብራት ለመጠገን ልዩ ትኩረት ተሰጥቶ እየተሰራ ያለው ስራ ፍሬ እያፈራ ከአምናው በ5% እድገት ያሳየ ውጤት አስመዝግበናል ብለዋል። በዚህም በአገር አቀፍና በከተማ ደረጃ ከፍተኛ ውጤት ያስመዘገቡ ተማሪዎችን፣ ትምህርት ቤቶችና አመራሮችን አመስግነው እውቅና ሰጥተናል ብለው ያሉት። ከአንደኛ እስከ ሶስተኛ ከፍተኛ ውጤት ባስመዘገቡ ሴት ተማሪዎች በተለይም በአገር አቀፍ ደረጃ አንደኛ ከፍተኛ ውጤት 575 ባስመዘገበችው ተማሪ ሲፈን ተክሉ፣ ሁለተኛ ውጤት 573 ባስመዘገቡት ተማሪ ማዕዶት እስክንድርና ተማሪ ሶሊያና ሀብታሙ፣ ሶስተኛ ውጤት 570 ባስመዘገበችው ተማሪ ያስሚን ከድር እጅግ የኮራን ሲሆን አመስግነን እውቅና ሰጥተናል ነው ያሉት። ከተበረከተላቸው እውቅናና ሽልማት በተጨማሪ የውጭ ሀገር የትምህርት ዕድል ወይም scholarship ሽልማት አበርክተንላቸዋል ብለዋል።
አቶ ጌታቸው ረዳን ከጊዜያዊ አስተዳደሩ ፕሬዝዳንትነት አንስቻለሁ ሲል በዶክተር ደብረጽዮን የሚመራው ህወሓት አስታወቀ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ትላንት መስከረም 27 ቀን 2017 ዓ.ም ባወጣው መግለጫ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሆነው ማገልገል ላይ ያሉትን አቶ ጌታቸው ረዳን ጨምሮ አምስት ከጊዜያዊ አስተዳደሩ ካቢኔ አባላትን ከስልጣን አንስቻለሁ ሲል አስታወቀ። በአቶ ጌታቸው ረዳ ምትክ የጊዜያዊ አስተዳደሩ ፕሬዝዳንት የሚሆኑት አመራር ከፌዴራል መንግስቱ ጋር በመነጋገር አሳውቃለሁ ሲል ገልጿል። ፕሬዝዳንት ጌታቸው ረዳን ጨምሮ በጊዜያዊ አስተዳደሩ በካቢኔ አባልነትና የተለያዩ የቢሮ ኃላፊ ሆነው በማገልገል ላይ የሚገኙ ባለስልጣናት ዛሬ መስከረም 28 2017 ዓ.ም ጀምሮ ምንም አይነት አመራር መስጠት፣ ውሳኔ ማሳለፍም አይችሉም ሲሉ ገልጿል። ይህንንም መንግስታዊም ይሁን መንግስታዊ ያልሆነ ተቋማት፣ በየደረጃ ያሉ የአስተዳደር አካላት፣ የትግራይ ጸጥታ አካላት፣ የፌዴራል መንግስትና ክልሎች፣ ዓለም አቀፉ ማህበረሰብና ሌሎች የሚመለከቱ አካላት እንዲያውቁልን እናሳስባለን ብለዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ከስልጣናቸው አንስቻቸዋለሁ ባላቸው የጊዜያዊ አስተዳደሩ ካቢኔ አባላት ምትክ አዲስ ተሿሚዎችንም አስታውቋል። ወደ ውጭ ዜና ስናልፍ ብራዚል betting ን ልታግድ ነው። በእግር ኳስ ታሪክ ከፍተኛ ስምና ዝና ያላት ብራዚል በኦንላይን የሚደረጉ የስፖርት ውድድርን ወይም betting ልታግድ እንደሆነ አስታወቀች። ውሳኔው በአገሪቱ የሚደረጉ የስፖርት ውድድሮች ወደ ሱስነት በመቀየራቸው የተነሳ የተለያዩ ማህበራዊ ችግሮች መከሰታቸውን ተከትሎ መሆኑ ተገልጿል። ከስፖርት ውድድር ጋር በተያያዘ የሚፈጠሩ ችግሮችን ለመግታትም ብራዚል በ betting ላይ እገዳ የጣለች ሲሆን፣ ይህ እገዳ ውጤታማ ካልሆነ የስፖርት ውድድርን ከሀገሪቱ እንደምታግድ አስታውቃለች። የአገሪቱ ፕሬዚዳንት ሉዊስ ኢናሲዮ ሉላ ዳ ሲልቫ ትላንት በሳኦ ፖሎ ከተማ በሰጡት መግለጫ የተጣለው እግድ ለውጥ ከሌለው የስፖርት ውድድርን ለማቆም አናመነታም ብለዋል። ይህ የቁማር አይነት ባህሪ ያለው betting ከሱስ አልፎ ወደ በሽታነት ሳይቀየር ለማስቆም እርምጃዎችን መውሰድ ያስፈልጋል ሲሉ ተናግረዋል። በርካታ የእግር ኳስ አፍቃሪያን ባሏት ብራዚል betting በፈረንጆቹ ከ2018 ጀምሮ በሀገሪቱ ሕጋዊነት ያገኘ ሲሆን፣ በርካታ ዜጎች የስፖርት ውድድርን ያለምንም ክልከላ ሲጫወቱ ቆይተዋል። በቅርብ ጊዜ በተደረጉ ጥናቶች እንደሚያመለክቱት betting በቤተሰብ ገቢ ላይ አሉታዊ ተጽዕኖ እያሳደረ ነው የተባለ ሲሆን፣ የ betting ተሳታፊ ሰዎች በተለያየ መንገድ ዕዳ ውስጥ መዘፈቃቸው እየተነገረ ይገኛል። በጋዛ የተጀመረውን ጦርነት አንደኛ ዓመት ምክንያት አድርጎ ሐማስ ሮኬቶችን ወደ እስራኤል አስወነጨፈ። ሐማስ ከእስራኤል ጋር ጦርነት የጀመረበትን አንደኛ ዓመት አስመልክቶ ወደ እስራኤል ቴል አቪቭ ሮኬቶችን ማስወንጨፉን አስታወቀ። የሐማስ የጦር ክንፍ የሆነው ኢዜዲን አልቃሳም ብርጌድ እንዳስታወቀው በፈረንጆቹ 2023 ጥቅምት 7 የተቀሰቀሰውን ጦርነት ምክንያት በማድረግ ቡድኑ ቴል አቪቭ ላይ ጥቃት ፈጽሟል። በዚህም ቴል አቪቭ ከተማን በሮኬቶች መደብደቡን ገልጾ ጥቃቱ እስራኤል በጋዛ ለምታደርገው ዘመቻ አጸፋ መሆኑን አስታውቋል። ከጥቃቱ በኋላ የወጣ ተንቀሳቃሽ ምስል በቴል አቪቭ ከተማ ዳርቻ አካባቢ የሚገኙ ሕንፃዎች ላይ ከፍተኛ ጉዳት ማድረሱን አሳይተዋል። እስራኤል በበኩሏ ጦርነቱ የተቀሰቀሰበትን ዕለት አንደኛ ዓመት በሐማስ ጥቃት ሕይወታቸውን ያጡ ሰዎችን መዘከሯን ገልጻለች። የአሜሪካ ፕሬዝዳንት ጆ ባይደን የጦርነቱን አንደኛ ዓመት አስመልክተው ባስተላለፉት መልእክት በዚህ ጦርነት ንጹሐን መከራ ደርሶባቸዋል ብለዋል። እስራኤል ከሂዝቦላህ ጋር በጀመረችው ጦርነት ምክንያት የቀጠናው ውጥረት ቢባባስም በጋዛ የተኩስ አቁም ስምምነት እንዲደረግ ጥረታቸውን እንደሚቀጥሉ ገልጸዋል። ከአንድ ዓመት በፊት ሐማስ በእስራኤል ላይ በፈጸመው የሮኬት ጥቃት 1200 ሰዎች ሲሞቱ 251 ሰዎች ደግሞ በቡድኑ ታግተው መወሰዳቸው ይታወሳል። በአንጻሩ እስራኤል ከሐማስ ጋር ባደረገችው ጦርነት እስካሁን ከ41 ሺህ በላይ ሰዎች ሲሞቱ ከ90 ሺህ በላይ የሚሆኑት ደግሞ ጉዳት እንደደረሰባቸው የዘገቡት ፕሬስ ቲቪ እና ቢቢሲ ናቸው። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።